ለዛሬ በረራሽ cancel ተደርጓል፣ በረራ ማድረጋችን አስተካክለሽ ነው የተባል። አስቡት፣ የበረራ የትኬቴ ቪዛ አለ ስልኬ ላይ፣ ሰዎቼ ከዱባይ አሰርተው የላኩልኝ ማለት ነው። ግን ያን ማሳየት የለብሽም፣ በዚህ አይደለም flight የምታደርጊው፣ በሌላ ቪዛ ነው አለና በሌላ ቪዛ ሰራልኝ ማለት ነው። እነዚህ ሀገራችን ላይ ያሉ ሞላጫ ሌቦች ወይም ደግሞ እነዚህ ደላሎች ማለት ነው። በጣም በጣም የትኬቱ ማደሻ ብር ትከፍያለሽ አለኝ ማለት ነው። ስንት ብር ነው የምከፍል? 15,000 ብር ነው። እሱ አራዳ ሲሆን እኔ አራዳ ሆንኩ አይደለ ነው። እሺ ኤርፖርት ሲሄድ ምንድን ነው የተደረኩት? ቪዛሽ forged ነው፣ መብረራችን ስህተት አለበት ተባልኩኝ ማለት ነው። ከዛ ምንም ማድረግ አልችልም። እንዴት ምናምን ውድና የተከበራችሁ የቲጂ ቲዩብ ቲጂ ገጠሯ የቻናል ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን እንዲሁም በያላችሁበት ሰላማችሁ ይብዛ ብያለሁ። እንግዲህ የዛሬ ርዕሴ በቪዛ ማጭበርበር ላይ ኢትዮጵያ ላይ እየተከሰተ ባለው፣ በመጀመሪያ ግን ይህንን ቻናል like ማድረጋችሁን፣ subscribe ማድረጋችሁን እንዲሁም ደግሞ share አድርጉልኝ። ምክንያቱም ቻናሌ ለ2 ዓመት ምናምን ኢትዮጵያ ውስጥ አጋጣሚ ስለነበርኩ በዛ ምክንያት ቻናሌ በጣም ተቀዛቅዟል። ብዙ ነገሮች ማለት already ብቻ ቻናሌ ወርዷል ማለት ነው። በአጠቃላይ እዚህ ላይ አሁን ብዙም ማለት ስለማልችል ማለት ነው። የቻላችሁ ቻናሌን እየገባችሁ like አድርጉልኝ፣ share አድርጉልኝ፣ ብትችሉ share በደንብ ታደርጉልኝ ማለት ነው። ሲቀጥል እንግዲህ ወደ ዛሬ ጉዳይ ስመጣ ይሄ የቪዛ ማጭበርበር ጉዳይ እጅጉን በጣም የሚያሳዝን፣ እጅጉን በጣም በተለይ ደግሞ አሁን በብዛት በብዛት ወደ ዱባይ ትሄዳላችሁ እየተባልን ወደ ዱባይ የምንመጣ ልጆች እጅግ በጣም በሚያሳዝን ሁኔታ ነው እየተከሰተ ያለው። ምክንያቱም ይሄ ነገር በእኔ በከፊሉም ቢሆን በእኔ ላይ ገጥሞኛል ማለት ነው። ዞሬ ዞሬ ምንም ዱባይ ብመጣም ግን በጣም አጋጥሞኛል ይሄ ነገር ማለት ነው። ምክንያቱም እኔ ትክክለኛው ቪዛ ከዱባይ ካሰሪዎች፣ ከበፊት አሰሪዎች ማለት ነው፣ ትክክለኛው ቪዛ ተሰርቶ ተልኮልኛል በስልኬ። ግን ደላላው ምንድን ነው ያለው? በዚህ ቪዛ መብረራችን እኔ ራሴ ሌላ ቪዛ አሰራልሻለሁ አለኝ። እንዴት ስለው በፍጹም በዚህኛው እነሱ በላኩት ቪዛ ከስልክሽ መውጣት የለበትም፣ መብረራችን አለኝ። እሺ አልኩኝ። ብሩ ቀድሞ ተሰጥቶታል። የሚገርማችሁ ነገር ቀድሞ ነው ብሩን ማስገባት የሚፈልገው። ብሩን በኢትዮጵያ 160,000 ብር ማዳም ያስገብታለታለች ማለት ነው። በኢትዮጵያ 160,000 ብር ማዳም አስገብታለች ቀድማ ማለት፣ ቀድሞ ካልሆነ process አልጀምርም ማለት already ማለት ነው። ከዛ እኔም በቃ ደፍሬ ችግር የለም ማዳም ደወልኩላትና ችግር የለም ማዳም ላኪለት አስገቢለት፣ እኔ አውቀዋለሁ። አላውቀውም እንግዲህ እኮ normal እንደ ማንኛውም ኢትዮጵያዊ ነው ብዬ ነው እንጂ እንደዚህ ጠለቅ ያለ ግንኙነትም አላውቀውም ማለት ከዚህ በፊት ከ process በፊት አላውቀውም ስላት በቃ ምክንያቱም የስራው ባህሪ እንደዛ ስለሆነ ላኪ ነው እሺ ብላ ላከችለት 160,000 ብር ማለት ነው። ቪዛ ልካልኛለች። 160,000 ብር ደግሞ ላከችለት ለሱ ማለት ነው። አዲስ ቪዛ ነው እኔ ማሰራልሽ አሁን እና በሱ ነው flight የምታረጊው አለኝ። እሺ ብዬ ነገ ዛሬ ነገ ዛሬ የተወሰኑ ቀናቶችን በቃ እንትን አለኝ ማለት ነው። አዛረገኝ በቃ ወደኋላ ማለት ነው። አንተ ልጅ ምንድን ነው ችግር? መስራት ማትችል ከሆነ ብሩ ቀድሞ ገብቶላል። መስራት ማትችል ከሆነ በቃ አንድ ነገር። እዚህ ደግሞ ሰዎቹ ቪዛ ተልኳል፣ ትኬት ከፈለግሽ ትኬቱንም እኛ እንቁረጥልሽ ሲሉኝ፣ አይ ትኬትን የዛ ነው መቆርጥላት፣ እዚህ ነው ትኬት የሚቆረጠው፣ ኢትዮጵያ ውስጥ የሚቆረጠው አለ። እሺ አልን። እነሱም ተስማሙ፣ እኔም ተስማማሁ። ከዛ በኋላ እንግዲህ የምጠብቀው ትኬትም የሚሰራውን ይሄ forged ቪዛም ነው። ቪዛው ደግሞ ምንድን ነው የሚገርማችሁ ነገር visit visa የሚል ነው። እኔ እዚህ ሰዎች ያሰሩልኝ خدامة ቪዛ ነው፣ house maid ቪዛ ነው ያሰሩልኝ። እዛ ደግሞ የሚሰራው ምንድን ነው? Visit visa ለ3 ወር ብቻ ነው። ለ3 ወር አይደለም፣ ለ60 ቀን፣ ለ2 ወር ማለት ነው። አስቡት እና ይህ ምን ያህል ዋጋ እንደሚያስከፍል ለብዙዎቻችን ማለት ነው። አሁን እኔ አጋጣሚ ነው የምነግራችሁ፣ ተቀባይ ስላለኝ እዚህ መጥቼ የድሮ ማዳሜ ቤት ስለምገባ የድሮ አሰሪ ቤት ስለገባሁ ነው እንጂ እዚህ መጥተው ተቀባይ ለሌላቸው ሰዎች እጅግ በጣም ዋጋ የሚያስከፍል ይህ ነው ማለት ነው። ምክንያቱም የተሰጠን ቪዛ የ2 ዓመት ቪዛ አይደለም። የዛ የሚሰሩልን visit visa፣ tourism ቪዛ የ2 ወር የ60 ቀን ብቻ ነው። ተቀባይ ለሌለው ሰው አስቡት ምንድን ነው የሚሆኑት ማለት ነው። እኔ ግን ቀጥታ የማውቀው ቤት ነው፣ ስንት ዓመት የሰራሁበት ቤት ነው። ኤርፖርት፣ ዱባይ ኤርፖርት መጣሁኝ። Already ወደ ሰዎች ታክሲ ይዤ፣ የኤርፖርት ታክሲ ይዤ ቤታቸው መጣሁ። በቃ just ምንም ችግር ግን እኔ እዛ የገጠመኝ ነገር ምንድን ነው? በዚህ በ visit ቪዛው ጉዳይ ሄድኩኝ። በቃ ትኬቴንም ቪዛዬንም እዛ የቆረጠልኝ ትኬት በ62,000 ብር ትኬቴም ተቆርጧል። ቪዛዬንም እሱ በፈለገውም በእነሱ በሚሰሩበት ራሳቸው ቋንቋ ስላላቸው በዛ መንገድ አሰርቶልኛል። በቃ flight ሽ ዛሬ ነው አለኝ። አስታውሳለሁ፣ አርብ ቀን ነው፣ ከምሽቱ 2 ሰዓት ነበር flight ኤ ማለት ነው። ቀድሜ ወደ 11 ሰዓት ምናምን እዛ ደረስ። Checking ላይ ሲያዩት ግን ቪዛዬ flight ማድረጋችን ነው ያሉኝ ማለት ነው። Flight ማድረጋችን ለምን አልኳቸው። ቪዛሽ ትክክል አይደለም። ሁለተኛ ላይ ደግሞ የስም ስህተት አለው። አንዱ ላይ ትኬቱ ላይ Miss ይላል፣ ቪዛው ላይ ደግሞ ሚስተር ይላል። አስቡት፣ Miss mister። እኔ ሴት ነኝ፣ ሴትን አቶ ወይዘሮ ማለት ነው። ሁለቱም ላይ ስህተት ተገኘ። አስቡት፣ ይሄ ራሱ ምን ያህል ዋጋ እንዳስከፈለኝ። ከዛ ምንድን ነው ማድረግ፣ በቃ መብረራችን ለዛሬ flight ሽ ለዛሬ flight ሽ cancel ተደርጓል ተባልኩኝ። አርብ ቀን የተመለስኩ። ከዛ በኋላ በቃ ምን ማድረግ አለብኝ? ደወልኩለት። Flight ኤ ተሰርዟል። ለምን ስለው አንደኛ ቪዛው ትክክል አይደለም ብለዋል፣ ሁለተኛ ደግሞ ሚስተር እና Miss ሚል ትኬቱና ቪዛው ተመሳሳይ አይደለም አልኩት። ነው በቃ ሂደሽ ተመልሰሽ ወዲያው ላከልኝ ሌላ Miss እና ሚስተር የምትለውን አስተካከለልኝና በስልኩ ወዲያው edit አድርጎ በዚህ ሂጃ system ላይ የሚገርማችሁ በዛ ጉዳይ ራሱ መታሰር ይችል ነበር ማለት ነው። የሚያሳስር ጉዳይ ማለት ነው። System ኡ ላይ በቃ already ስሜ click ተደርጎ ስለወጣ ሌላ በር ሌላ መስኮት ሂጄ ስጠይቅ ምን ነው አሁን ጥሩ ልጅ ገጥመኝ ነው እንጂ ያስቀጣኝ ነበር ሲጀመር ማለት ነው። ምክንያቱም እዚህኛው ጋር flight አታደርጊም ተብዬ ምልክት ተደርጎብኝ እንደገና ሌላ ቦታ ሂጄ መስኮት ተስተካክሎልሻል ሂጂና እዛ አድርጊ ብሎኝ እኔ ራሴ ተጃጅዬ ተሸውጄ ያን ማድረጌ እኔ ራሱ ዋጋ አስከፍሎኝ ነበር። ከዛ ጥሩ አጋጣሚ ገጥመኝ እግዚአብሔር ይስጣት። አይ እዚህ ጋር እኮ click ተደርጎልሽ ወጥቷል፣ ስምሽ ችግር አለበት ተብሎ ተመለሽ ወደ ቤትሽ ተመለሽ አለችኝ። እሺ ብዬ እናቴ ሻንጣዬን ይዤ እናቴ ዛሬ ፈጣሪን ያወጣኝ ብዬ ወደ ቤት የተመለስኩ። ውድ የቻናሌ ቤተሰቦች ማለት ነው በጣም በጣም ከባድ። ከዛ ምንድን ነው ማለት መጨረሻ ላይ ምንድን ነው ማድረግ ያለብን አልኩት። ወጣሁ ከኤርፖርትም ብር ትጨምሪያለሽ አለኝ ማለት ነው። እንግዲህ ይሄ የኔ ስህተት አይደለም። ስህተቱ የማን ነው? ስህተቱ እኮ የራሱ ነው። ምክንያቱም በቃ በዚህ በዚህ መንገድ እንዲልክ 160 ሺህ ብር ፈልጋለሁ አለ። 160 ሺህ ብር ተቀበለ። ቪዛ ከዚህ ነው የመጣው፣ አስቡት ማለት ነው። ከዛ አይ እኔ አልችልም ምናምን አልኩት። ምክንያቱም ይሄን ያህል ብር በልተሃል፣ ደግሞ ለምንድን ነው እኔ ቪዛ ራስ ማስተካከል ያለብን ራስ ነው። Already ይህ ልጅ በቀላሉ 90,000 ብር ያገኛል በቃ ከእኔ ማለት ነው። 60,000 ብር እንኳን ትኬት ቢሆን። ከዛ በኋላ እኔ ምን ከዛ በዛ ምክንያት ስንት ቀን አንዛዘኝ፣ ትጨምሪያለሽ አትጨምሪም፣ አለዛ ትሄጃትም አለዛ ትሄጃትም እያለ ብዙ ነገር አዘገየኝ ማለት ነው። መጨረሻ ላይ በቃ እኔም አይ እምቢ ካልክ ወደ ህግ አካል እሄዳለሁ፣ የምታስተካክልልኝ ከሆነ አስተካክልልኝ ስለው በቃ ጨምር የተወሰነ ብር አለኝ። ስንት ብር ነው መጨመር ካልኩት አንድ 15,000 ብር ጨምርኝ አለኝ። የትኬቱ እንትን ማሳደሻ ማለት ነው። ከዛ ምንድነው ማድረግ ያለ ብልጥ መሆን አለብኝ። እሺ አልኩት። ግን አሁን የለኝም አልኩት እና አለኝ በቃ ማዳም ቤት ሲሄድ ደሞዜን ስቀበል ወይ ደግሞ ቤት ቤተሰብ ፈላልገው እንዲሰጡ አደርጋለሁ። አሁን እጄ ላይ ምንም ብር የለኝም። እዚህ አዲስ አበባ ላይ ስቆይ ብዙ ብሮች አጥፍቻለሁ። ብር የለኝም፣ ወይ ደግሞ ሰርቼ በወር ደሞዜ እሰጥሃለሁ ምናምን አልኩት። እርግጠኛ ነሽ አለ። አዎ በቃ ምክንያቱም እሱ አራዳ ሲሆን እኔም አራዳ ነው መሆንበት ማለት ነው። ከዛ በኋላ እሺ በቃ ምናምን አለ። ትኬቱ ተስተካከለ። ያም እኮ ዋስትና የለኝም ለመብረሬ ማለት ነው። ራሱ የተሰራው ቪዛ አሁንም visit visa ነው። ያስተካከለልኝ ምንድን ነው Miss ና ሚስተር የምትለዋን ብቻ ነው እንጂ visit visa ነው አሁንም ያስተካከለልኝ ማለት ነው። Visit visa የምትለዋን ብቻ ነው። ከዛ በቃ ሄድኩኝ። ፈጣሪ ሆይ ዛሬ በሳምንቱ በተመለስኩ ኤርፖርት በተመለስኩ በሳምንቱ ፈጣሪ ሆይ ዛሬ እባክህ መጨረሻ ያድርግልኝ በቃ ምክንያቱም የመጨረሻ እድሌ ነው ያ ማለት ነው። ከዛ አጋጣሚ flight ኤ ሊነጋጋ 11 ሰዓት ላይ ነበር። ይሄ ኤርፖርት የደረስኩት 5 ሰዓት ነው ከምሽቱ በኢትዮጵያ ማለት ነው። ደረስኩ። ኢሚግሬሽኖቹ ማለት check-in ጨረስኩ። Check ላይ በጣም ነው ትኩረት ያደረገችብኝ። እዛ አለፉኝ። ኢሚግሬሽኖች ደግሞ በጣም ከባድ ናቸው። የሚገርማችሁ ነገር የት ነው የምትሄጂው? እንዴት ማን ሊቀበልሽ ነው? Visit visa ስለሚል ማን ሊቀበልሽ የት ነው እንዴት ነው? በቃ በጣም ለማያውቅ ሰው በቃ በጣም ነው የሚያጨናንቁት ማለት ነው። ከዛ አልኩኝ። እግዚአብሔር ይስጠው። በጣም ቀለል ያለ ኢሚግሬሽኑ ላይ ፍተሻው ላይ የደረሰ ሰው በጣም ቀለል ያለ፣ የት ነው የምትሄጂው ሲለኝ፣ አይ በግሌ በቃ እዛ አሉኝ ቤተሰቦች ቲኬትም ቪዛም ልከውልኝ እዛ ልሰራ ነው ምናምን አልኩት። አለፍ ማህተሙ ተደረገልኝ፣ አለፍኩኝ ማለት ነው። እና ይሄ ነገር በጣም ብዙ እህቶቻችን እዛ ስላየሁ እጅግ በጣም ብዙ እህቶቻችን እያስለቀሰ ያለ፣ እጅግ በጣም ብዙ ወንድሞቻችን እያስለቀሰ ያለ ነው። ብችሉ ኢትዮጵያ ላይ ያላችሁ ደላሎች በተስተካከለ መንገድ ስራችሁን ብትሰሩ፣ ወይ ደግሞ መስራት ማትችሉ ከሆነ ምስኪን የድኸውን ህዝብ ምስኪን ወይ በቃ ያለውን ቅሪት ሀብቱን ሽጦ ትንሽ ከ400,000 ብር ከፍሎ እኮ የሚመጣው ቀጣይ ላይ 5፣ 6፣ 7 ዓመት ሰርቶ 4 ሚሊዮን ለማግኘት ነው። አይደለም እንዴ? 5፣ 6 ዓመት ሰርቶ 4 ሚሊዮን ለማግኘት ነው እንጂ 400,000 ብሩን ለማጣት አይደለም። ስለዚህ ባካችሁ ያንን ነገር አስቡበት። በጣም ብዙዎቻችን እየተጉላሉ ነው። በጣም እኔ ኤርፖርት ስንት ልጆች እየተመለሱ ነው እያለቀሱ ስንት ነገር። አዲስ አበባ ላይ ታውቃላችሁ፣ ሰው ለሌለው ሰው ሆቴል በጣም ውድ ነው ሁሉ ነገር። ታክሲ እንኳን ከዚች እዚች ታክሲ ለመሄድ 20 ብር ናት፣ በጣም ከቅርብ ቅርብ ታክሲ ማለት ነው። እና እባካችሁ ዋጋ እያስከፈለ ነው እና please በቃ እኔ እውነት እንደ ኢትዮጵያ እንደ ዜግነት እንዲሁ ብታስቡ ለኛ ራሱ ለብዙዎቻችሁ ብታስቡ ጥሩ ነው እላለሁ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በነገራችን ላይ ይሄ ነገር በቀጣይ ክፍል 2 እመጣበታለሁ፣ ያስተምራችኋል ብዬ ተስፋ አደርጋለሁ። ስለተከታተላችሁኝና እንዲሁም ደግሞ ቻናሌን እየተከታተላችሁ ለምታበረታቱኝ ውድ የቻናሌ ቤተሰቦች እጅግ በጣም አመሰግናለሁ። አክብራችኋለሁ። ወዳ